ነገር አለ። ስለዚህ እኔ ከኔ የሚጠበቀውን ማድረግ ብቻ ነው እንጂ ሌላ ለሰው ለማስደሰት ወይንም ደግሞ የሆነን አካል ለማስደሰት ብዬ የማደርገው ነገር አለ። So ያ ስለሆነ ከመንግስት አካልም ሆነ ከተለያዩ ማህበረሰቡ ጥሩ ነገር አይዟችሁ በርቱ ልንባል ይገባል እንጂ negative ነገር ሊደረግብን አይገባም። አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ቀመርያ አብደላ ነኝ። በሀላባ ዞን ዌራ ወረዳ ሰራተኛና ማህበራዊ ጉዳዮች ጽሕፈት ቤት በሰው ተኮር ተግባር ላይ ከባለድርሻ አካላት ጋር የውይይት መድረክ ተካሂዷል። ሚያዝያ 24 2016 መድረኩን በመክፈቻ ንግግር ያስጀመሩት የወረዳው አስተዳደር ተወካይ ጽሕፈት ቤት ኃላፊ አቶ ካሳ ቡካ በእንኳን ደህና መጣችሁ ንግግር አስጀምረዋል።
ሁለት ነገር እንድትወስዱ አንደኛው ዞን ሪፖርት የሚያደርገው የዌራ ወረዳ መታሰብ ከሆነ ዌራ ወረዳ የሚባል ዞን ቢፈጠር ደስ ይለኛል። ለግል I'm serious እንደ ዌራ ወረዳ ሌሎቹ ወረዳዎች ቢሰሩ ኖሮ የት እንደርስ ነበር የሚለው ማስታወሻ አለ። ሲቀጥል እንደ ዌራ ወረዳ ሰራተኛና ማህበራዊ ደራጀና የሚሰራ እኔ አሁን ጭቅጭቀኝ ማንም የለም። እሱ ለምናገር ረጀና ቡኒ ማንም ሰው ጠይቆኝ ጠይቆኝ ማለት በዚህ አንዳንድ ጉዳዮች ደስ የሚል ቦትባል please ረዴና ሙኒ ሌሎቹም ሰራተኞች thank you በግሌ እንቅልፍ እየነሱ ስለሚመጡ ስለሚጠሩ። ሌላኛው እኔ እንኳንም አራጀው እላለሁ። አሁን ሳስብ ማርጀት ያሪፍ ነው። ብዙ ልጆች አሉ። ማዕት ጀማ አለ። መልካም ላይ active ብዙ ልጆች አሉ ሲባል ነበር። ስብሰባ ነው ጉዳይ ያለ አሉ ወንድሞቼ እህቶች በአሰባ መልካም ስራ የሚሰሩ ሳይ እኔ ውስጤ ተማሞቀኝ ወደ ወጣት ቀለም ቀባ ነው ፀጉሬ የማርጀት ነው ይሄን ማስተካከል ይመስለኛል። ስለዚህ please እኛ እንኳን ማረጀን እኛ ቀድመን መጀመራችን የሆነ ልክ አይደለንም ነበር እያሉ ነበረ። ግን እንደዚህ ማዕት ጀማ ስናይ እኔ በጣም ደስ ያለኝ። ስለዚህ ወዳችሁ አብረን ፈልጌ ቦታ ማውራት አሁን የሆነ ቦታ ለመድረስ የምንጨንቅበት condition አይኖርም። ግን ወረዳዎች ይረዷቸዋል እነዚህ ልጆችን ጥያቄ እንድትይዙ የሚፈልገው በሾላ ወረዳ የበሾላ ልጆች የአካባቢ ልጆችን መልካም ልጆችን ያግዛል። ጉባ ወረዳ የጉባ ወረዳ አካባቢ ያሉ ወጣቶችን ያግዛል። ቁሊቶ ከተማ ያለው የቁሊቶ ከተማ ዙሪያ ያሉ ወጣቶችን welcome ብሎ ያግዛል። እንደ ወይራ ወረዳ ሪማይ ማስታወቂያ በቀጣይ ለመድረስ አሉ። ምክንያቱም ፌዴራል ያግዝ ነው ለልጆቹ ሄድ እናደርጋለን። እንደዛ ነው የተሰማኝ። ከሌለ ቢሮ ለጠፉት ይሰማኛል። Serious የምሬን ነው የማወራው። ሊቀመንበሮች ይቅርታ አድርጉልኝ፣ አባቶች ስላሉ ነው የማወራው። አባቶች የወረዳ ግን ትልቁ ቁማርተኞቹ ሊቀመንበሮቹ ናቸው። የየቀበሌ ሊቀመንበሮች ናቸው። የሆነ experience አለ በቅርቡ ቢያንስ ወር ቢሆን ነው ወረዳ ግን ቀበሌ ላይ ዜሮ ተብሎ ሪፖርት ገብቷል። የሆነ ምስኪን ቤት ስናደርግ የሊቀመንበሩ ምክትሉ ይዟል መሬቱ። ስለዚህ ከሊቀመንበር ጋር የተካካ ነገር የሊቀመንበር ምናምን ምናምን አካል ነው የወረዳ ግድ ላይ experience ያደርገው። ስለዚህ ነገር ብትቀረፍ ጥሩ ነው። ሌላው የአረቢ አገኘሁት አጋጣሚ ገጠር ላይ ገበሬው ጓሮ የለውም። ጎመን ሊገዛ ከተማ መጥቶ የሚለምን ህዝብ እያየ ነው። ቢያንስ ጓሮ አጥሮ የሆነች ነገር የሚያደርግበት situation ቢፈጠር ለዞንም ይሄ ነገር ቢሰራ መልካም ነው። እኔ basically ጓሮ የሌለው ገበሬ አደጋ ነው ስለዛ ስለዚህ ገበሬ ጓሮ ከሌለው እዛ ላይ serious ብትሆኑ፣ ምክንያቱም ቢያንስ ጓሮ ላይ ትንሽ ትንሽ ጎመን ካለ ለጊዜው ቢሆን ጓሮ ያስታግሳል ያስታግሳል የሚል ነገር አለ። ይህ ወጣት ደስ ይላል። ማአት ወጣት ያየሁት የተወሰኑ የወፈሩም አሉ። Anyways, thank you፣ አመሰግናለሁ። ወዳችኋለሁ።
ስለዚህ ቤት ሰርተን ዞር ካለን አሁንም የቀረችው መሬት እየሸጠን እዛ ቤት ውስጥ ቃለ የሚበላ ያ እንዳይሆን መሬቱን የማስለቀቅ ሂደት ማስለቀቅ ብቻ ሳይሆን ዘርተን አንድ ዙር ከዛ መሬት ለምርቱ እስኪሰበሰብ ድረስ ብንደግፈው ነው በዘላቂነት ልጆቹን መመለስ እንችላለን። ቅድም ወንድሜ አንስቷል። በአንድ ደብተር አራት subject የሚጽፉ ተማሪዎች አሉ። ይሄ እንደው እንቶት የሆነበት አለ።
አንዱን ደብተር አጥቶ ቤት የቀረ ተማሪ ስላለ በየአመቱ community ደስ በሚል ሁኔታ ያንን እየሰራን ያንንም በማጠናከር በትምህርቱ አሁን እንደተባለ በገጠር አዝመራው ያሉ ነገሮችን በበጎነት እየተፈቱ እግር በእግር በተቻለ መጠን በጣም የረጅም ጊዜ እንትኖች ስለሆኑ በአንዴ እንትን አይመጣም። በሂደት ነው። እስከ ጓሮ የወሰደን ሁለት ግማድ ያስለቅቃል። በሁለት ግማዳ በደንብ የሚሰራ ከሆነ ያኛውን ራሱ ያስለቅቃል እንደከፈላቸው። እንደዚህ አይነት ነገሮችን በዘላቂነት እየደገፍን ብንሄድ መልካም ነው። ይህ መድረክ በጣም ለእኔ ተመችቶኛል። ቅድም የተባለው ፕሮጀክትም ዌራ ወረዳም ቢይዝም ዌራ ወረዳ ያሉ ሰዎች ደግሞ ዌራ ሪጅን ጭምር አቶቴንም ይዘዋል። አስተባባሪዎቹ በዚህ ልክ ድንበር እንደሌለው ስለጠቀሱ ሌሎች ፕሮጀክቶችም ሊመጡ ይችላሉ። እኛ ንያችን አሪፍ ከሆነ እኛው ራሱ እኮ ፕሮጀክት መሆን እንችላለን። መደገፍ ካለን ላይ መቀነስ ከቻልን በጣም ደስ የሚል እንትን ነው። እኔ ተመችቶኛል። ይሄን ነው።
አንድ በጎ ስራ የሚሰራ ሰው ሰው ላይ ትኩረት ሰጠውና ይሄ ሰው ደግሞ በጎ ስራ የሚሰራ ሰው እንደዚህ መድረክ ላይ ቁጭ ብሎ ማውራት ትልቅ አስተዋጽኦ እንዳለው ማመን አለብን። ይህ ልል የቻልኩት አሁን ብዙ ጊዜ በጎ አድራጎት ሲሰሩ እርግጠኛ ሆኜ የምናገረው ነገር ተጨባጭ አይደለም። እንደ ፖለቲካ የሆነ ሰዓት ሲፈለግ ይጠራል ምናምን እንጂ የሚሰሩ ልጆች እንደዚህ አይነት እንደ ተቋም ቁጭ ብሎ ያወያየ አካል እኔ አላውቅም በእርግጠኝነት ማለት ነው። ከዛ ሲቀጥል ደግሞ ተግባር፣ አሁን የምናወራውን ነገር መተግበር መቻል አለብን። በጎ አድራጎት ሲባል አላማ ነው። ያ ነገር ምንድን ነው? በጎ አድራጎት ለህሊና ብለን ነው ሁላችንም የምንሰራው፣ ለራሳችን ለነፍሳችን ሁላችንም በጎ አድራጎት። ሲቀጥል አላባ በጎ አድራጎት ሲሰራም ሳይሰራ እምነት ተለይቶ ያለ ብዙ በጎ አድራጎቶች አሉ። አሁን እኔ ህፃን እያለሁ ጫተራ ናሺፍ ክበብ በጎ አድራጎት እያደረግን አድገናል። ዳቻ ያለ አንድ ቀን እምነት ተለያይተናል። እንደ ሀሳብ አልሰጥም ብዬ ነበረ፣ ልስጥ ብዬ ነው። ብዙ በጎ አድራጎቶች አሉ። አሁን እንደ ፋኖ፣ ክርስቲያን፣ ጴንጤ፣ ሙስሊም ልጆች አንድ ላይ ሆነው የሚሰሩ። ሲቀጥል ሁላ እምነት ከሆነ እምነት ላይ ትኩረት የተደረገ ከሆነ ያ በጎ አድራጎት በጎ አድራጎት አይደለም፣ ራሱን የቻለ ነው መሆን ያለበት። የአላባ ሙስሊም ወጣቱ ጀማ እህል ሲሰበስብ ለረመዳን የሆነ ነገር በጎ አድራጎት ሲያደርግ ወጥቶ እንደዚህ እምነቱን ተኮር አድርጎ ከሌላውም አካል የተነካካ አይደለም። በቃ ሙስሊሙ አለ መስጠት የሚችል ሰው በሚዲያ በምን ያሳውቃል፣ ያን ያደርጋል። እኛ እምነት ላይ ትኩረት ብናደርግ ለሙሉ ቀን ብር አንሰበስብም ለካንሰር ታማሚ። ሌላም ብዙ በጎ አድራጎት ያደርግ። እኔ ማውራት አልፈልግም፣ ባይዘ ያደረግነውን ነገር ማውራት አልፈልግም። እንደዚህ አይነት ነገሮች ሌላ image አለ። እንደዚህ በጎ አድራጎት ከተባለ በማህበር ከተደራጀ እምነት መለየት የለበትም። አንድ ነው። እኔ ሙስሊም ማህበራትን አውቃለሁ። እንደዚህ ወጥተው እንትን ያሉት ነገር የለም። ግን እየገቡ ክርስቲያን የሚረዱ አሉ። እምነት አንድ ቀን ገድቧቸው ያሉ። አንድነት ከተባለ አንድነት ላይ ትኩረት ማድረግ አለ። የትኛውም እምነት ተንተርሶ ከሆነ የእምነት ነው ይሄ ይታወቅ። በጎ አድራጎት ሲባል በቃ እኛ በጎ አድራጎት ጥያቄ ሌላ ነገር አይደለም። አላባን ማህበረሰቡን የሚያዋቅር ከሆነ ከሌሎች በጎ አድራጎት ጋር አንድ ላይ ሆኖ ይስራል። ሁላችንም ለህሊና ነው የምንሰራው። ያን ነገር ውስጣችን ላይ ማሳደር አለብን። ሌላው ደግሞ ብዙ ጫና የሚደርስባቸው ሰዎች አሉ። አሁን ብዙ ጊዜ ሚዲያ ላይ ይለቀቃል እንደ ሀሳብ ነው። አሁን እንደዚህ በጎ አድራጎት ስንሰራ የሆነ ትችት ምናምን የሚሉ ሰዎች ብዙ አሉ። አሁን እነ መርያም ምናምን ብዙ ስራ ይሰራሉ። ግን ሚዲያ ላይ የሆነ የሆነ ነገር ያን ነገር ደግሞ መቅረፍ ይቻላል። ሌሎቻችሁ ደግሞ እዚህ ውስጥ ያላችሁ በጎ አድራጎት የምትሰሩ ብዙ ነገር challenge ያጋጥመናል፣ እያጋጠመንም ነው። ያን ነገር challenge ማለፍ መቻል አለብን። ሁላችንም challenge እያለፍን ካልሆነ በቃ የትም አንደርስም። ለ challenge ኦች ትኩረት መስጠት የለብንም። በቃ የሚመጡ መንገዳችን ላይ ብዙ እንቅፋቶች አሉ። መስራት ምንችለውን ብቻ መድረስ ምንችልበት ሰው እዛ ጋር መድረስ እችላለሁ ያለበት ቦታ መድረስ ነው። ከዛ በመቀጠል እኔ አልችልም፣ ሁላችንም የራሳችንን ድርሻ መወጣት ነው ያለው። ሰጪ ሞልቷል፣ አስተባባሪ ነው የሌለው። ብዙ ሰው ይሰጣል። አሁን አብዛኛው ሰው እንዴ ብር እግር የለው ተራምዶ አይመጣም። ውጭ ያለ ሰው ድጋፍ ማድረግ ይፈልጋል። ለምስኪን የተቸገረ ቤት መገንባት ይፈልጋል። ግን ብሩን የት ማድረግ እንዳለበት አያውቅም። አብዛኛው ብሩ መጥቶ ቤት አይሰራም። የሚያስተባብር ሰው አውጥቶ ሚዲያ ላይ የሚለጥፍ ሰው። አሁን ሚዲያ ለመልካም ስራ ነው። በዚህ ሰዓት ነው በቃ በዚህ 2 ዓመት ምናምን ሚዲያ ወደ በጎ ነገር የተቀየረ ያለ። ብዙ ጊዜ ሚዲያ የምንጠቀመው ለትችት ነው። አሁን ደግሞ ሚዲያ ቁም ነገር እየሰራ ነው፣ ለምስኪን እየደረሰ ነው። አብዱልሙኒብ ሲያወራኝ እኔ ተአምር ነው። አሁን እንደዚህ ቁጭ ብለን አውርተን ድጋፍ ያደረጉ ሰዎች ቀጥታ ድጋፍ ያደረጉትን ነገር የሆነ ነገር ላይ አውለን ስናመሰግናቸው ነገ ከዚህ የተሻለ እንደሚመጣ 100% እርግጠኛ ነኝ። ከዛ ባለፈ ቤት የሚሰራ ሰው ከመጣ ቤት እንሰራለታለን። በቃ የትም ቦታ ቤት ይሰራለታል። እህሉን ምግቡን ምናምን እናስተባብራለን። የመጣው ሁሌ thank you ብለን አመስግነን እንቀበላለን። ክፍተቶችን ደግሞ በምንሞላው መንገድ እንሞላለን፣ እናስተካክላለን በሚለው እንዲታሰብ ነው። አመሰግናለሁ።
የውይይት መድረኩን የወረዳው ምክትል አስተዳደርና የግብርና ጽሕፈት ቤት ኃላፊ የሆኑት አቶ ጀማል ሚሃሌ፣ የወይራ ወረዳ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ አቶ አብዱልሙኒም ሀጂ ሽፋ በጋራ መርተዋል። የወረዳው ምክትል አስተዳደር የግብርና ጽሕፈት ቤት ኃላፊ የሆኑት አቶ ጀማል ሚሃሌ በበኩላቸው በጎነት ድንበር፣ ብሔር፣ ሃይማኖት የሌለው የህሊና እርካታ የሚሰራበት ስራ መሆኑን ገልጸዋል። አያይዘውም አርሶ አደሮች በጓሯቸው አትክልትና ፍራፍሬን የልማት ትሩፋት ተጠቃሚ በመሆን ከልመና መውጣት እንደሚችሉ ገልጸዋል። ለውይይት መድረኩ የተዘጋጀውን ሰነድ የወይራ ወረዳ ሰራተኛና ማህበራዊ ጉዳዮች ጽሕፈት ቤት ኃላፊ አቶ አብዱልሙኒም ሀጂ ሽፋ አቅርበዋል። በሪፖርቱም የ60 አቅመ ደካማ ቤት ለመገንባት ታቅዶ 92 ቤቶች በገንዘብ 7 ሚሊዮን 330 ሺህ ብር የሚገመቱ ቤቶች መገንባት መቻላቸውን ገልጸዋል። አያይዘውም በመንግስትና በተለያዩ ማህበረሰብ ክፍሎች በማስተባበር በርካታ ስራዎችን መስራታቸውንና በቀጣይ የደሃ ደሃ ቤቶች ልየታ ማድረጋቸውን በሰፊው አብራርተዋል። በመድረኩ መሬት በወለድ አገድ ማስያዝ፣ መጠለያ ተሰርቶላቸው ቀለብ መቸገር፣ በቀጣይ ተረጂዎች ራሳቸውን ችለው ከተረጂነት መውጣት ጋር ተያይዞ መሬት ሽጠው ወደ ልመና ጎዳና ከመውጣት ጋር ተያይዞ በበጎ ስራ የሚንቀሳቀሱ ወጣቶች ሁሉም በመቀናጀት ከሰሩ ለውጥ ማምጣት እንደሚቻል የዞኑ ባለድርሻ አካላት እገዛ እንደሚፈልግ ተነስቷል። ለበጎ ስራ አስተዋጽኦ ላደረጉ ተቋማት፣ የግል ማህበራት፣ ለወጣቶች የእውቅና ሰርተፍኬት ተበርክቷል። በመድረኩም የዞኑ ሰራተኛና ማህበራዊ ጉዳዮች መምሪያ ኃላፊ አቶ ሪባቶ በያጎ፣ የወረዳ አመራር፣ ባለድርሻ አካላት፣ የሃይማኖት አባቶች፣ ባለሀብቶች፣ አጎራባች የወረዳ በበጎ ስራ የሚንቀሳቀሱ ወጣቶች፣ የተለያዩ ግብረሰናይ ድርጅቶች ተወካዮች፣ የግል ባንክ ተቋም፣ ጥሪ የተደረገላቸው ተጋባዥ እንግዶች ተሳትፈዋል። አብራችሁን ስለነበራችሁ እናመሰግናለን። አብረናችሁ የነበረው እኛ ቆሜ ሚዲያዎች ነን። እንደዚህ አይነት ትኩስ ትኩስ መረጃዎችን ማግኘት የምትፈልጉ ከሆነ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።